ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሌ፣ አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላና ሀረሪ ክልል ከተውጣጡ የማህበረሰብ ተወካዮች ጋር ባለፉት 10 ወራት በሀገሪቱ ስለመጣው ለውጥ ስኬትና ፈተናዎች መክረዋል። በተለይም አምስቱ ክልሎች በሀገሪቱ በአንጻራዊነት በልማት ወደ ኋላ የቀሩ በመሆናቸውና በፖለቲካውም ተሳትፏቸው አናሳ ከመሆኑ ጋር ተያይዞ ይህን ሁኔታ ለመለወጥ በለውጡ ሂደት የተሰሩ ስራዎች ተነስተዋል። ጠቅላይ ሚኒስትር ዶክተር አብይ እንዳስታወቁት ባለፉት 10 ወራት የእነዚህን ክልሎች ነዋሪዎች በማዕከላዊ መንግስት ውስጥ ያላቸውን የውሳኔ ሰጭነት ሚና ለማሳደግ የተሰራው ስራ ውጤታማ ነበር።
ሪፎርሙ የእናንተን ተቃዋሚዎች መመለስ፣ የእናንተን እስረኞች መፍታት ብቻ ሳይሆን በማዕከላዊ መንግስት ውስጥ ያላችሁን ሚና በከፍተኛ ደረጃ ያሻሻለና ተስፋ ያሳየ ነው።
ሁሉም ኢትዮጵያዊ በሀገሪቱ ጉዳይ እኩል የሚደመጥና የሚወስን እንዲሆንም በቀጣይነትም እንደሚሰራ ተናግረዋል። በተለይም ኢህአዴግ በውስጡ ካሉ አራቱ ፓርቲዎች ውጭ ያሉትና አምስቱን ክልሎች የሚያስተዳድሩ ፓርቲዎችን በአጋርነት ይዞ እስከዛሬ የዘለቀው ሂደት እንዲያበቃ በድርጅቱ ውሳኔ መሰረት ወደ አንድ ሀገራዊ ፓርቲነት እንዲለወጥ እየተሰራ መሆኑን አመልክተዋል። ጠቅላይ ሚኒስትሩም
አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበትን ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል።
በለውጥ ሂደት ውስጥ በፖለቲካው ላይ ከተደረጉ ማሻሻያዎች ውጪ በሁሉም ዘርፍ ጠንካራ ተቋማትን መገንባት ላይ ትኩረት ተደርጎ የተሰራ መሆኑም ተነስቷል። ጠቅላይ ሚኒስትር ዶክተር አብይ ከክልሎቹ ከተውጣጡ ከ3000 በላይ የማህበረሰብ ተወካዮች ጋር በነበራቸው ውይይት ለተነሱላቸው ጥያቄዎችም ማብራሪያና ምላሽ ሰጥተዋል። ለመሰረተ ልማት ግንባታ፣ ለስራ ዕድል ፈጠራና ለዜጎች እኩል ተጠቃሚነት መንግስት በልዩ ሁኔታ እንዲሰራም በክልሎቹ ተሳታፊዎች ተነስቷል። በክልሎቹ ውስጥ ሰላም ለማስፈን የህግ የበላይነትን ማስከበር ላይ መንግስት ሊያተኩር ይገባልን ብለዋል ተሳታፊዎቹም።
ሰላም ሰላም እንላለን፣ ግን ከሰላም የበለጠ ምንድን ነው? ከሰላም የበለጠ የህግ በላይነት ነው። ህግ በላይነት ካለ ነው ሰላም መኖር የሚችለው።
የህግ የበላይነት ማለት በመሳሪያ ኃይል በፖሊስ ኃይል ማስፈራራት ሳይሆን ሰላም የሚያቅና የሰላም ዋጋ የገባው ህዝብ መምራት ማለት ነው። የሰላም ዋጋ የገባው ህዝብ ከሌለ ግማሽ ፖሊስ ብናደርግ 50 ሚሊዮን ፖሊስ 50 ሚሊዮን ህዝብ ቢኖር ግጭት አይቀርም። የሰላም ባለቤትና አባት ህዝብ ነው።
ከሶማሌ ክልልና ከአፋር ክልል የተገኙ ተወካዮች ባነሱት ሀሳብ ከዚህ ቀደም በተከሰቱ ግጭቶች ምክንያት የትራንስፖርት አገልግሎት በአካባቢያቸው መስተጓጎሉን አንስተዋል። በዚህም ወደ አዲስ አበባ ለመምጣት ለመታጀብ ተገድናል ይላሉ። ይህም በቶሎ እልባት እንዲያገኝ ጠይቀዋል።
አሁን ተማሪዎች አሉን፣ ችግረኛ ቤተሰቦች አሉ። 24 ሰዓት ለእረፍት ሲመጡ በአየር ማሳፈር እንችላለን? አንችልም።
ሁሉም ኃላፊነቱ ወስዶ መስራት ይኖርበታል። በተለይ በተለይ ኢትዮጵያውያን ኢትዮጵያ ውስጥ መንቀሳቀስ መቸገር በጣም አሳፋሪ ጉዳይ ነው። ይኸውላችሁ የሶማሌ የሆነ አካል ለአፋር ይዘጋል፣ የኦሮሞ የሆነ አካል ለሶማሌ ይዘጋል፣ የአማራ የሆነ አካል ለትግራይ ይዘጋል። የሁሉም እንደዛ ነው። አያዋጣም፣ እንውጣ ከዚህ። በፖሊስ ኃይል ሳይሆን እያንዳንዳችን ወስነን ብንወጣ ነው የሚሻለን።
ጠቅላይ ሚኒስትሩ በሀገሪቱ አሁን ላይ በየአካባቢው ለሚነሱ ችግሮች አንዱ ሌላኛውን ተጠያቂ እያደረገ ያለበት አካሄድ ዘላቂ መፍትሄ ለማምጣት ስለማያስችል ሁሉም ኃላፊነት መውሰድ እንዳለበት አንስተዋል። መነጋገርና መግባባት ከምንም ይልቅ ቅድሚያ እንዲሰጠውም አሳስበዋል። ከሁሉ ይልቅ ደግሞ ባለፉት 10 ወራት ለመጡ ለውጦች ተገቢ እውቅና በመስጠት የጎደለውን ለመሙላት መስራት እንደሚያስፈልግም አመልክተዋል። ይህ ሲሆን የተፈለገውን ነገር ማሳካት እንደሚቻልም ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ መንግስታቸው አሁን ላይ በኢኮኖሚው ላይ ትኩረት አድርጎ መስራት መጀመሩን ያነሱ ሲሆን በቀጣዩ በጀት ዓመትም ለበርካታ ዜጎች ስራ በሚፈጥሩ መስኮች ላይ ይተኮራል ብለዋል።
በሚቀጥለው በጀት ዓመት እስካሁን ባልተለመደ ሁኔታ ባለን አቅም ትልቁን ትኩረት የምናደርገው የመስኖ ልማት ላይ ይሆናል። ይሄ ማለት ስራ አጥነት ላላችሁት፣ ይሄ ማለት አካባቢ ላይ የሙቀት መጠን ለመቀነስ፣ ይሄ ማለት በምግብ ራስን ለመቻል ባለን ፍላጎት ሌሎቹም ነገሮች የሚነካ ይሆናል።
ተወያዮቹ ከመጋቢት 29 ጀምሮ ሊካሄድ ስለታቀደው አራተኛው የሕዝብና ቤት ቆጠራም ያላቸውን ጥያቄዎች አቅርበዋል። በተለይም የቆጠራ ካርታ ዝግጅት ላይ የተዘለሉ ቦታዎች እንዳሉ በማንሳት
አሁኑም አፋር ውስጥ በ GPS ማለት ነው በ GPS ያልተነሱ አካባቢዎች አሉ። ሶስት አራት ወረዳዎች ያልተነሱም አሉ።
ስለዚህ አሁን እንዴት ነው እነዚህ ህዝቦች የሚቆጠሩት?
የህዝብና ቤት ቆጠራ ግን ለምሳሌ 8 ሚሊዮን የሆነውን ሶማሌ 20 ሚሊዮን ለማድረግ ወይም 5 ሚሊዮን ለማድረግ ሳይሆን ትክክለኛውን የሶማሌ ቁጥር ለማወቅ መሆን አለበት። የአማራም የኦሮሞም የሌላውም እንደዚሁ። ምንም ነገር ውሸት ተጨምሮበት ቢጨመርም ቢቀነስም ዋጋ የለውም። ውሸት ውሸት ነው። ትክክለኛውን ነገር ለመያዝ ሳይንሳዊ በሆነ መንገድ ብንሰራ ይሻላል። ምናልባት ሽሚያው ብዙ ቁጥር ለመያዝ ከሆነ ሁሉም ጮሆ ባይዘው በሄዳችሁበት እንደዚህ አይነት ጭቅጭቅ አለና ከእሳቸው ጋር ሆነን መልሰን እናየዋለን። የክልል አመራሮች ከምክትል ጠቅላይ ሚኒስትር ጋር ሆናችሁ የሚታዩ ከህዝብ የሚነሱ ጥያቄዎች ለማረም መሞከር ጥሩ ነው። በ GPS ም ይሁን በውክልናም ይሁን በጊዜ የተነሳውን በዝርዝር አይታችሁ ምላሽ እንዲሰጥ ይሆናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት ማሳሰቢያም በሀገሪቱ አሁን ላይ ከሚፈጠሩ ሁኔታዎች በላይ ነገሮችን የምንመለከትበት መንገድ ለችግሮች መባባስ መንስኤ በመሆኑ ሁሉም ሰው በየአካባቢው ኃላፊነት በመውሰድ እንዲሰራ ጠይቀዋል።